በአሁኑ ጊዜ በሀገራችን ብዙ የውጭ ኩባንያዎች በተለያዩ የስራ ዘርፎች ላይ ተሰማርተው ይገኛሉ። ይሄም ለብዙ ኢትዮጵያውያን የስራ ዕድል ከመፍጠር ባለፈ የእውቀትና የቴክኖሎጂ ዝውውርን ከማሳደግ አንጻር ያለው ጥቅም አያጠያይቅም። ከእነዚህም የውጭ ኩባንያዎች ሀገራችን መምጣት ጋር ተያይዞ ብዙ ልንማርባቸውና ራሳችንን ልናሳድግባቸው የምንችልባቸው ጥሩ የስራ ባህሎችም አብረው ይመጣሉ። ይሁን እንጂ በአንዳንድ አጋጣሚዎች በእነዚህ ኩባንያዎች ውስጥ የሚሰሩ ኢትዮጵያውያን የመብት ጥሰት እንደሚደርስባቸው እንሰማለን። አንዳንድ ሰራተኞች ስድብ፣ ማንቋሸሽና ድብደባ እየተፈጸመባቸው እንደሆነና የመደፈር ጥቃት የደረሰባቸውም ሴቶች እንዳሉ ይነገራል። አንዳንዶቹ ደግሞ ጥቃትን ቢደርስባቸው ስራቸውን ላለማጣት ካለ ፍርሃት ይሄ በደል ደረሰብኝ ብሎ ለመናገር ፈቃደኛ አይደሉም። ለመሆኑ የውጭ ኩባንያዎች ወደ ሀገራችን ሲገቡ ከሰራተኞች መብት ጋር በተያያዘ የሚሰጥ ደንብና መመሪያ አለ? ይህንንስ ጉዳይ መቆጣጠር ያለበት ማን ነው? ዛሬ ከኔ ጋር አቶ ታለማሁ አዳሙ አለ። በኮንስትራክሽን ኢንዱስትሪ ፌዴሬሽን የማህበራት ማደራጀትና ማህበራዊ ጉዳዮች መምሪያ ኃላፊ ነው። ወደ ኢትዮጵያ ብዙ ኢንቨስትመንት ይመጣል። ብዙ የውጭ ኩባንያዎች ሀገራችን ይገባሉ። ይሄ ሁላችንም የምንፈልገው፣ የምንደግፈው፣ ለወደፊትም እንዲቀጥል የምንመኘው ነው። ለእኔ አንድም ይህን ፕሮግራም እንድሰራ በጣም አስደንግጦ ያነሳሳኝ መደባደብ የሚባለው ነገር ነው። ማመናጨቅ አልፎ፣ የሰው ክብር ከመንካት አልፎ physical ወደሆነ ወይ ደግሞ አካላዊ ወደሆነ የመደባደብ መብት ሁሉ በየቦታው እንዳለ እና እዚህ ላይ የምንለው ነገር ካለ።
እንግዲህ ወንጀል ነው፣
ወንጀል ነው። የትም ቦታ ወንጀል ነው ሰው መምታት።
የትም ቦታ ወንጀል ነው። ስታሰሪው ሰብአዊ ክብሩን ደብድበሽ አንገላተሽ አይደለም። በተለይ በኢትዮጵያውያን ዘንድ ይሄ ምን አይነት አንድምታ ሊያመጣ እንደሚችል ከፍተኛ የሆነ ባለቤትነት።
አዎ፣ ባለቤትነታቸውም ይቀንሳል በጣም።
ሁለተኛ ነገር የምታዝዥውን ሰው ዛሬ መተሽው ነገ ደግመሽ ለማዘዝ እንዴት ነው የሚመጣው? ህጉን እንቶ ሰውኛ አስተሳሰባችንስ ወዴት ሄደው ነው ይሄ የሚደረገው? ይሄ ሲደረግስ ሌላ
ለምንስ ተፈቀደ? እኔ ደግሞ ወዲያው የመጣልኝ፣ እኔ አሁን ሰራተኞች አሉኝ እንደ አቅሜ፣ አበሻ ቢሆን አበሻም ቢመታ አበሻው ራሱ አይቀመጥም።
ያው
ሰው የውጭ ሀገር ሲሆን ለመመታት የፈቀደው ለምንድን ነው?
መጀመሪያ ሲነገራቸው የመጣ ነገር አለ። ረካሽ ጉልበት አለ። ምን ችግር አለው? እናንተ እኮ እኛ ጋር ብትመጡ አንቺ ያረከሽውን ማን ሊወድልሽ ነው?
ሰው ከመጀመሪያውኑም ሲመጡ የማይጠይቅ የረከሰ ጉልበት አለ ብለው ነው የሚመጡት።
መጀመሪያውን ይሄን ጥበቃ ሲመጡ ተብሎ ነው የሚመጣው።
እሺ።
ደግሞም ይቺ ነው የሚያደርጓት። ወደ ህግ እንሄዳለን ብለው እንኳ ሰራተኞቹ ቢናገሩ ምን ችግር አለው? ሂድ፣ እኔ ቀድሜ እሄዳለሁ ይላሉ። ልዩ ጥበቃ እንደሚደረግላቸው ያውቃሉ። ሁለተኛ ነገር እኒህ የሚማቱ ሰዎች እኮ ከዚህ ከሚሰሩ ሰራተኞች የተሻለ እውቀትም የላቸው ማለት ይቻላል። ራሳቸው ኢትዮጵያኖች እኮ እየቀረጿቸው ሙያው እያመጧቸው አስተምሯቸው የሚባሉም አሉ እኮ። ይሄ ማለት ምን ማለት ነው?
እኔ በመሰረቱ ማምነው የመጀመሪያ ክብርህን የምትጠብቀው አንተ ነህ፣ ለክብርህ የምትቆመው አንተ ነህ። የፈለገ ህግ ቢወጣ መጀመሪያ ግን የራሳችንን መብት የምናስከብረው እኛ ነን። አንደኛ እሱ ነው። ሁለተኛ ደግሞ በጣም የገረመኝ ከውጭ ሀገር ዜጋ ሲሆን ለምን እንቀበለዋለን? እንትን አስተሳሰባችን ላይ ምን መጥቶብናል ብዬ ለማየት ፈልጌ ነው።
አንደኛው ነገር ያለመደራጀት ችግር ነው። ችግሮች ሲገጥሙን በግላችን የምንሞክረው ከሆነ አይደለም የስራ ዋስትናችንን እስር ቤትም ልንገባ እንችላለን።
የሰራተኛ መደራጀት ግን መብት ነው በሀገራችን።
መብት ነው። ከህገ መንግስቱ ይመነጫል።
እሺ።
ከህገ መንግስቱ አንቀጽ 42 ጋር የሰራተኛ መደራጀት በግልጽ ተቀምጧል። መብቶቹንም ለማስጠበቅ የትኛውንም መንገድ መከተል እንደሚችል ከዛ ማስፈጸሚያ የአሰሪና ሰራተኛ አዋጁ 377 የሚባለው ይሄ አለ። ከዚህ ዝቅ ሲል ደግሞ ከአዋጁ በዘለለ ሰራተኞች ተደራጅተው ማህበር ኖሯቸው የሰራተኛውን መብቶች፣ የሰራተኛውን ግዴታዎች፣ የድርጅቱን መብቶች፣ የድርጅቱን ግዴታዎች በጋራ በህብረት ስምምነት ይወስናሉ። እዛ ውስጥ ከሰራተኛ ይልቅ ለአሰሪው ጠቃሚ ነገሮች አሉት።
አብዛኛው ግዴታ ስለሚጥል ይባላል።
ለሁለቱም።
ዝም ብለን እኛ ዝም ብለን እውነት እውነቱ ነው አይደል ማውራት ያለብን? እንደዛ ይባል እንጂ ከዛች ውስጥ ምናልባት የደሞዝ ጭማሪ፣ ቦነስ፣ ትምህርት የመሳሰሉት ነገሮች ያውም ከተፈቀደልሽ ተደራድረሽ የምታገኛቸው ናቸው። እሱ ድረስ ህጉ በደንብ አድርጎ አስቀምጧል፣ ያስቀምጣልም። በዋናነት ግን መደራጀት አሰሪው የሚሰጠው፣ መንግስት የሚሰጠው፣ ግለሰብ ፈቅዶ የሚሰጠው አይደለም። በቀጥታ መደራጀት ከራሱ ከሰራተኛው የሚመነጭ ነገር ግን exercise ለማድረግ
ስለዚህ ለምንድን ነው የማይደራጁት ሰራተኞች?
እንግዲህ አንዳንዶች
እንደሰማነው ብዙ የለም። በእነኚህ በተለይ በዓለም አቀፍ ኩባንያዎች ውስጥ የሉም እነኚህ ማህበራት።
ልክ ነው። በተለይ የሉ፣ በአብዛኛው የለም።
አዎ፣ ለምን?
አንደኛ ነገር ያው ተደራጅቶ በህብረት ስምምነት መብቶችን ይጠይቀኛል ብሎ ያስባል። ሲፈልግ የሚጨምርለት፣ ሲፈልግ የሚከለክለው።
ስለዚህ አሰሪው ነው የሚከለክለው እንዳይደራጁ።
አዎ፣ አሰሪው፣ የመንግስት አመራሮችም ጣልቃ የሚገቡበት ሁኔታ አለ። እኛ እኮ ኢንቨስትመንቱን የምናመጣው በቃ እዚህ በህብረት ስምምነት በምናምን እያላችሁ እነሱን የተለየ ስሜት እንዲሰማቸው፣ ምቾት እንዲሰማቸው እንፈልጋለን ይላሉ። ማንኛውም ምቾት ተመችቶት ቢኖር ሊጠቀም የሚችል ለዚች ሀገር? ኢንቨስትመንት እኮ transfer የሚደረገው ወደዚህ በጣም ቴክኖሎጂውን ወስደን፣ የሙያ እውቀቱን ወስደን ከዛ በኋላ ራሳችንን ልንችል ነው። ነገ እኮ ላይኖር ይችላል። ይሄ ሀብት የኢትዮጵያ ነው። ምንም እሱ እንደዛ ቢያደርገው።
ስለዚህ ይህንን ሀይ ማለት ያለበት ማን ነው? በህገ መንግስት የተቀመጠ ከሆነ አይደለ? አሰሪው የማይፈልግ ከሆነ ይህንን ህገ መንግስት ማስተግበር ያለበት ደግሞ አካል አለ። ማን ነው?
በአሰሪና ሰራተኛ አዋጅ መሰረት እነዚህን የባህልም የቴክኖሎጂ ሽግግርም የቁጥጥርም ስራ መስራት ያለበት አካል የሰራተኛና ማህበራዊ ጉዳይ ሚኒስትሩ፣ ከዛም ደግሞ በየክልሉ የሚገኙ የሰራተኛና ማህበራዊ ጉዳይ ቢሮዎች፣ ጽህፈት ቤቶች እስከ ታችኛው እስከ ወረዳ ድረስ፣ በአዲስ አበባ ከተማ ደረጃ ደግሞ በ10ሩም ክፍለ ከተሞች የሰራተኛና ማህበራዊ ጉዳይ ጽህፈት ቤቶች አሉ።
ክፍለ ከተማዎች።
እሱም ከዛም ባሻገር ወደ ቀበሌ ማለት ወደ ወረዳ ወርደው የሚቆጣጠሩ፣ ይህን ተግባር የሚያከናውኑ አሉ። በአዋጁ መሰረት የስራ ሁኔታ ተቆጣጣሪ የሚባሉም አሉ። በሚገባ የስራ ሁኔታን እንዴት መቆጣጠር እንዳለባቸው፣ የሰራተኛ የሙያ ጤንነት ደህንነት ራሱ ሰራተኛውም ስልጠና ማግኘት እንዳለበት፣ ከውጭ የሚመጡ ኢንቨስተሮችም ወይም ደግሞ ባለሀብቶችም በምን መልኩ ሕግን አክብረው እንደሚሄዱ awareness ሊፈጥሩ የሚችሉት እነዚህ በተዋረድ ከፌዴራል ሰራተኛ ማህበራዊ ጉዳይ እስከ ታችኛው እስከ ክልል ወረዳዋ ድረስ የተቀመጡ የሰራተኛና ማህበራዊ ጉዳዮች ናቸው።
ይሄ ካለ እየተደረገ ነው ወይ? እየተደረገ ካልሆነ ምንድን ነው ችግሩ?
እንግዲህ በ structure ደረጃ አለ። ያን ያክል ግን በቀጥታ የስራ ቦታውን ማዕከል አድርጎ ከአቅም ውስንነትም ከመሳሰሉትም እጥረቶች አሉ። ስለዚህ skeleton ኑ አለ። እዛ ውስጥ የሚገባው ደግሞ ያንን ሊያሳልጡ የሚመደቡ ባለሙያዎችም ከብዙ ነገሮች ከ material፣ ከትራንስፖርት አንጻር ውስን ነገር ነው ያለው እዛ ላይ። ይሄ አንዱ ነው።
ሰው አንዱ አቅም ማነስ ነው።
ሁለተኛ አንዱ የአቅም ማነስ
ይሄን ሊያስፈጽም የተቋቋመው አካል አቅም እሺ፣ ውስንነት አለ።
አቅም ነው። ሁለተኛው ደግሞ የሰዎች የየግለሰቦቹ የሰዎች እታች ድረስ ወርደው commitment የቁርጠኝነት ጉዳይ፣ ይሄንን ለማድረግ በእኛ ዘርፍ ማለት ነው በኮንስትራክሽኑ ዘርፍ የቻልነውን ያክል እስከ መንግስትም እስከ ሰራተኛው እስከ አሰሪውም ድረስ የሚወርድ የራሳችን structure አለ።
በዚህ ዙሪያ ጎልተው የሚታዩ ችግሮች ምንድን ናቸው?
አንደኛ የአካል ጉዳቶች አሉ። ማለት አንድ ሰው በስራ ላይ የሚደርሱ ማለት ነው።
በስራ ላይ የሚደርሱ። እሺ፣
ለዛ ደግሞ አንድ investor ሰራተኞቹ ወደ ስራ ሲሰማሩ ቅድሚያ ቢያንስ ቢያንስ focal person ያስፈልጋል። በሙያ ጤና ደህንነት አዋጁ ይላል። አዋጁ ላይ አንቀጽ 92 ላይ ቁጭ ብሏል። የሙያ ጤንነት ደህንነትን አጠባበቅን አስመልክቶ ግዴታ ጥሏል። ሙሉ ግዴታ ገና ሰራተኛው ወደ ኮንስትራክሽኑ በአሰሪው ላይ ነው።
ሰው ግዴታው ባሰሪው ላይ ነው። እሺ፣
በእርግጥ የሰራተኛውም ግዴታ አለ። የተሰጠውን የሙያ ጤና ደህንነት መጠበቂያ አልባሳቶችንና ሌሎች ነገሮችን በአግባቡ መጠቀም የሰራተኛው ግዴታ ነው።
ማድረግ okay።
የማቅረብ ደግሞ ያሰሪው ነው። ይሄ ተለይቶ በአግባቡ የተቀመጠ ቢሆንም ይሄ በመጓደሉ ግን ይሄንን ክትትል ቁጥጥር የሚያደርጉ የስራ ሁኔታዎችን የሚያደርጉ ሰዎች ደግሞ እንደውም ያንን ብለው ቢናገሩ ሌላ ነገርም ሊደርስባቸው ይችላል።
ሰው አንዱ ይሄ ነው። ሌላስ?
እንግዲህ እንደ ውጭ አሰሪዎች ዙሪያ ላይ ለሰራተኛው የሚሰጡት ግምትም አነስተኛ ነው። ሰራተኛ ነው ብሎ ለሰራተኛው የሚሰጠው ነው።
አሰሪው ለሰራተኛው የሚሰጠው ግምት
ሁለተኛ ነገር ደግሞ መሀል ላይ gap አለ።
የምን
የቋንቋ የመግባቢያ ቋንቋውን ቀጥታ ያለማወቅ፣ ቢነጋገሩ መሀል ላይ ደግሞ ያንን እናስተርጉማለን ብለው የሚቀመጡ ችግር አለ። እንትኑ ችግሩ ዘለቅ ያለ ነገር ነው።
መስፈርቱ የት ጋር ነው የሚቀመጠው? አሁን እኔም አሁን የሰማሁት ምንድን ነው፣ አሰሪው የሚመጣውም ቋንቋ አያውቅም። እኛ ጋር ያለውም ሰራተኛ ትንሽ ነው እንጂ ሰፊ የሆነ ቋንቋ አያውቅም። የመጀመሪያው እንግዲህ የአንድን ድርጅት ጤና መጠበቂያ ተግባቦት ነው ወይ ደግሞ communication ነው። እዚህ ጋር በቀጥታ የሚቆረጥ አለ አይደል? የማን ኃላፊነት ነው ይሄ? ይሄ አይነት ድርጅት እዚህ ሀገር ውስጥ ሲገባ በዚህ ቋንቋ መነጋገር የሚችሉ አሰሪዎች ማምጣት አለበት የሚል ሕግ የለም?
እንደዛ በግልጽ እንደዚህ የተቀመጠ ነገር የለም። ነገር ግን አዋጁ ምን አይነት ግዴታ ሰጥቷል? አሰሪው ስራን የማቅረብ፣ ሰራተኛውን ደግሞ ስራውን የመስራት ግዴታ አለበት።
Okay።
ስራውን ለማሰራት መግባባት ያስፈልጋል። ይሄ ግዴታ የሚያርፈው አሰሪው ጋር ነው። ዝም ብለሽ በህግ አስተሳሰብ ስትወስጂው፣ ምክንያቱም ስራ ከሰጠሽ ተግባብተሽ ነው መስጠት ያለብሽ።
እንጂ በግልጽ የተቀመጠ የለም።
የተቀመጠ ነገር የለም።
አንድ ኢንቨስትመንት ወደ ሀገራችን ሲመጣ የሀገሪቱን ቋንቋ መግባቢያ እንግሊዘኛ ይሁን ሌላ ቋንቋ አላውቅም፣ የፈለገው ቋንቋ ይሁን ከሰራተኞቹ ጋር የሚግባባበት medium መኖር አለበት የሚል ምንም ነገር የለም። በዚህ በቋንቋ አለመግባባት ምክንያት ምን አይነት ችግሮች ነው የሚመጡት እናንተ የምታዩቸው?
በጣም ብዙ ነገር ይፈጠራል። መልካም ነገር ተናግረሽ እንኳ መልካም እንዳልሆነ ተተርጉሞብሽ እርምጃ ሊወሰድብሽ ይቻላል። ልትመቺ ትችያለሽ። ስራ አልሰራሽም ትብለሽ ከስራ ልትባረር ትችያለሽ። እነዚህ ነገሮች በጣም ትልቁን ቦታ ይዘዋል። ነገር ግን ያኛው ይሄ invest የሚያደርገው ወይም ደግሞ ባለሀብቱ፣ የውጭ ባለሀብቱ እዚህ ጋር የሚያስቀምጣቸው እንግሊዘኛ ተናጋሪዎች ሊሆኑ ይችላሉ። ትርጉምም ሲሰጡ ምናልባት 2-3% እውነቷን ቢናገሩ
ስለዚህ ቋንቋው ራሱ ችግር አለ።
ቋንቋው ራሱ ትልቅ ችግር ነው።
ከዛ ሊያስተረጉሙ የሚገቡ አካባቢ ያለ ደግሞ የራሱ
መሀል ላይ ያሉት ለምሳሌ ያክል ከውጭ ያለው ባለሀብት የዚህ የ management ስራውን ለኢትዮጵያኖች ነው በአብዛኛው የሚሰጠው።
ነው
ከሱም አሉ እኩል ሆነው አንደኛው ከአንደኛው እየተጋገዙ ሊሰሩ ይችላሉ። ሁለቱም ግን እኩል የመደማመጥ ነገር አይደለም ያለው። እኩል አይደማመጡ ማለት ይቻላል። ኢትዮጵያዊ ምናልባት አንድ ቀን ተሳስቶ ጥሩ ነገር እንዲህ መሆን አለበት ብሎ ካለ ከስራ ይባረራል። በቅርቡ አንድ ድርጅት የሰው ሀብት አስተዳደሩ ሰራተኛው ተደራጅቶ የአሰሪና ሰራተኛ ግንኙነት የተሳለጠ ሆኖ ምርትና ምርታማነት እንዲያድግ ይፈልጋል። በመፈለጉ ብቻ ከ15 ቀን በኋላ ከስራ ነው የተባረረው። ሰራተኛው ተደራጅቶ ይሄን ይሄንን አድርጎ መብቱን አውቆ የተቻለውን ሁሉ እንዲያደርግ በመፈለጉ ብቻ፣ በመደራጀታቸው ብሎ አይደለም እርምጃ የሚወስደው። ወይ አርፍደሃል ወይ ደግሞ ይሄንን ስራ አላከበርክም፣ አለቃህን አላከበርክም በሚል ነው የሆነ እርምጃ የሚወሰደው።
ስለዚህ ፍርሃቱ ወደኋላ ያደርገዋል ማለት ነው።
ፍርሃቱ አዎ ይሸሻል
ብዙ ቦታዎች ግን ውስጥ ግን ይሄ ሰራተኛ ማህበር እየተደራጀ አይደለም ነው አይደል?
አይደለም።
አዎ
በተለይ በውጭ ድርጅቶች ውስጥ ከፍተኛ የሆነ አለመደራጀት ችግር አለ።
አዎ፣ በውጭ ድርጅቶች ነው የማወራ ያለሁት።
የተደራጁትም ቢሆን መከራ ውስጥ ነው ያሉት።
አንድ ያነጋገርናቸው ሰራተኞች ስላሉ ቪዲዮ አይተን እንመለስና እናንተም ደግሞ ሀሳባችሁን እንድትሰጡበት።
ጉዳይ አስፈጻሚ ነበርኩኝ። ከዛ 2 አመት እዛ ካገለገልኩ በኋላ site ላይ ደግሞ የ site manager የ local person ላይ ሆኜ ነው እየሰራሁ ያለሁት። Broken English አለ። እንግሊዘኛውን አማርኛውንም እየቀየጥን የምናወራው አለ። በዛ ነው የምንግባባው። አንዳንዱ ክፉ ነው፣ አንዳንዱ ደግ ነው። ክፉን እንደ ክፉነቱ ስቀን እናሳልፋለን። ክፋታቸው ላይ እኔ አሁን በእርግጥ የሆነ ጊዜ ያጋጠመኝ ጂንካ አካባቢ ኦሞ 3 ወንዝ አለ። ወንዙ በጣም ትልቅ ወንዝ ነው። እንደሚታወቀው ኦሞ ወንዝ ደግሞ አዞዎች አሉት፣ የተለያዩ እንስሳቶች አሉ ውሃ ውስጥ። እዛ ቦታ ላይ አሳ ልናጠምድ ሄደን አንደኛው ወጣት ከኛ ጋር የሚሰራ ልጅ አለ። ዳር ላይ ቆሟል እና አሳውን ሲጎትት በእንትን እየጎተተ እያለ ያኔ ምን አለ፣ አዞው ይዘልና እንዲህ ወጣ አንገቱን ያወጣና ይተናኮለዋል። ተናኮለው ምንድነው ያደረገው? ይሄኛውን ጎትቶት ይሄኛውን አብሮን ያለውን ልጅ እጁን ይዞና ጎትቶት ወደ ውሃ ውስጥ እንደ እንትን ነገር የለም በሚያደርግበት ሰዓት በቃ አበሻውን በጣም ተጣላ፣ ተናደደ። ልንገላግላቸው ሞከርን። መጨረሻ ላይ እንደውም አበሻውን ቢበድልም ባይበድልም ተሰሚነቱ የነሱ ስለሆነ እዛ ብዙ ተሟገትንለት፣ እኛም አናገርናቸው፣ ግን ሊሰሙን አልቻሉም። ከዛ መጨረሻ ላይ መልቀቂያ ጻፉለት። እንደፈለጉ ሲያመነጫጭቁ፣ ሲሳደቡ፣ ምን ሲሉ ታጋሽነት አለ። ዝም የማለቱ ነገር ማለት ነው። ዝም የሚሉትማ ያለው ሁኔታ ነው። አሁን ከክፍያ ደሞዝ ክፍያ አኳያ፣ ከኑሮ አኳያ ስራውን እንደሚያጣ ያውቃል። ስራውን አጣ ማለት ደግሞ ገንዘብ ያጣል። ያው ከኑሮ ጋር አያይዞ ችሎ የሚያሳልፍ አለ። ቢደረግ ብዬ የማስበው ነገር የሰራተኛ ማህበራዊ ጉዳይ ሰራተኞች አሉ አይደለ? እነሱ እየመጡ interfere ቢያደርጉ፣ በስራ መሀል እየመጡ እንዴት ነው ስራችሁ፣ ደሞዛችሁ፣ በደል አለ ምናምን የሚለውን ነገር ሁሌም follow up ቢያደርጉ ክብር ይሰጣሉ። ይሄ ማመናጨቁን፣ ደሞዝ ላይ ክፍያ ላይ እንትን ማለቱን፣ ስራ እሁድ ዕለት አሰራም ከሰራ ደግሞ double አድርጎ ነው እንትን የሚሉክ ክፍያ ላይ ማለት ነው። ያንን አሁን ይጠይቃሉ፣ የመብት ጥያቄ ይጠይቃሉ። ሲጠይቁ ምንድነው እሱ የጠየቁትን ከውስጡ የመረጡ የማባረር ነገር አለ። ከውስጡ እንትን ማለት አለ፣ የሚጠይቁት መብታቸው ስለ መብታቸው የሚጠይቁት ነው። እና ይሄንን ትምህርት ግንዛቤ ለነሱ መሰጠት አለበት።
ጉዳይ አስፈጻሚ ነኝ። 4 አመት ሰርቻለሁ። ከኛ ሀገር ባህሪ ጋር ወይም ከኛ ሰዎች ጋር እንትን የሚልበት እነሱ more የስራ ሰዎች ናቸው። ስራ ላይ ነው ሁሉ ነገራቸው፣ ስራ ላይ ያተኮረ ስለሆነ የኛ ጋር ደግሞ ስትመጣ እንደነሱ አይነት አይደለም። ትንሽ ልዩነት አለው። እነሱ ጋር ስትል በቃ እችላለሁ ነው እንጂ አልችልም የሚባል ነገር የለም። የነሱ የስራ ባህልና የኛ የስራ ባህል ሲያዩን የማያስደስታቸው ነገር ካለ ስራ ላይ የሆነ ማዝገም ነው ምንድን ነው የሚባለው፣ እንደዚህ አይነት ነገር ሲፈጠር የመናደድ እና እንደዚህ አይነት ወደ እንደዚህ አይነት ሊገፋፉ ይችላሉ እንጂ ምናልባት site ውስጥ ቢሮ ውስጥ ግን ሁላችንም ተከባብረን ነው የምንሰራው። ይሄን ያለ ክፋ ነገር የለውም። አንዳንድ ህጎች ትንሽ የውጭ ድርጅት ላይ ትንሽ ጠበቅ ቢሉ፣ ለምሳሌ የአሰሪና የሰራተኛው እንትን የሆነ መስመር ቢኖረው፣ እነሱ አሰሪዎች ናቸው፣ እኛ እንደ ሰራተኛ ነው አይደለም የምንተያየው። ሁሉም ነገር በህግ ቢሆን ለምሳሌ እዚህ ጋር መማታት ምናምን አስፈላጊ አይደለም። Just አንድ ሰው ስራውን ይሰራል። ስራውን ካልቻለ፣ ብቁ ካልሆነ ያው የሚደረገውን ነገር አድርጎ ማሰናበት ነው እንጂ ወደ መማታት ምናምን ነገር መግባቱ ጥሩ አይደለም። አንተም ደግሞ በሀገር ላይ የሆነ ደግሞ እንደዚህ አይነት ነገር ሲደረግብህ ደስ አይልም፣ እንደ እንትን ስታየው ማለት ነው።
ቢያንስ አንድ 10 አመት ሰርቻለሁ በመካኒክነትና በሹፍርና። በተለያየ ነገር ተበሳጨው ሲመጡም አንተ ጋር ያን ብሶት እንትን ለማለት ይፈልጋል፣ ለማንጸባረቅ ይፈልጋሉ። ዛሬ እንዳትመጣ ወይም ለሳምንት እንዳትመጣ ይልሃል። በቃ እንደዛ። ከዛ በኋላ ደግሞ ሲፈልግህ እሱ ስራ ሲኖር ወይም እንትን ሲኖር ይጠራል። ከ8 አመት ምናምን በፊት የሆነ የቀን ሰራተኛ ነበር እና አሰሪያቸው ማለት እያዛቸው እያለ እየሰሩ ነው። ዝናብ መጥቷል እና እቃ ምናምን እየሰበሰቡ ነው። ለምን ትሰበስባላችሁ ትሰራላችሁ ብሎ ልክ በጫማ እንደዚህ ሰንዝሮ ሲመጣው ሆስፒታል ሂዶ እንደገና የሆነ surgery ሁሉ ተደርጎ ምናምን ነው እንትን ያለው። ተከሰሰ። ያው የሚገባውን ያህል አይደለም። ነገ እዛ ጋር አንድ ነገር ቢጎልበት ሌላ ከየት የሚያመጣው ነገር የለም። ራሱን በራሱ የሚያስተዳድራል፣ ሌላም ቤተሰብ የሚያስተዳድራል። ብዙ ነገር አለ። ያው በእኛ በአበሻው በኩል ማለት መንግስት አሰሪና ሰራተኛ እንትኖች እነሱ በይበልጥ communicate ቢያደርጉ የተሻለ እንትን ይመስለኛል፣ አማራጭ ይመስለኛል።
አንድ ሲሚንቶ ፋብሪካ ውስጥ ሁል ቀን እየተመታ የሚሰራ ልጅ አለ። ከዛ በኋላ ለምንድን ነው የምትመታው? በመታኝ ቁጥር ደሞዝ ይጨምርልኛል አለ። Really በመታኝ ቁጥር ደሞዝ ይጨምርልኛል ለምን አልነው። በቃ ወደ ህግ እሄዳለሁ ብሎ እያስፈራራ ሁል ቀን ለመመታት ይፈልጋል ማለት ነው። ይሄም አለ። በሌላ ጎኑ ግን ከአቅም በላይ በሆነ እንዲህ አይነት በብልጠት ሳይሆን ከብልጠት በታች ሆኖ ግን ነገ ምንም አይነት መሸፈኛ የለኝም እዛው እየተመታሁም
እና ደግሞ ወጥቼ ብከስም ፍትህ አላገኝም የሚለውም እምነት ነው።
እሷ ነው።
እንደገባኝ ምንድን ነው ባሉን ተቋማትም የማተማመን አቅማችን ዝቅ እያለ ሲሄድ የመጣውን ሁሉ የመቀበልም ነው ነው።
ጊዜ ይስጥሽ። አዎ።
Okay። ከ audience ኡ እንስማ አይደል?
እኔ አሁን ባለሁበት መስሪያ ቤት ውስጥ ከ100% 30% የውጭ ዜጋ የቀን ሰራተኛ መጥቶ ነበር። የቀን ሰራተኛ በኢትዮጵያ ውስጥ አሁን የቀን ሰራተኛ ጠፍቶ ነው። ሙያተኛ ሲመጣ ምንድነው እውቀትን ለአንዱ ኢትዮጵያ እውቀት ለሌለው ለማሸጋገር ነው።
ለማስተላለፍ
ከኔ የተሻለ ደሞዝ በ18 ሺህ ነው የመጣው። እኔ almost ወደ 4,000 5,000 አካባቢ ነው የማገኘው ከነ overtime ኤ ማለት ነው። ይሄ ሰውዬ ከኔ የተሻለ ነው ተብሎ እስከመጣ ድረስ እኔ ብሄድም ይሄ ሰውዬ ያንን ስራ cover ማድረግ መቻል አለበት። እኔ አላወቅኩም እስከማውቀው ድረስ ማለት ነው። በሌላ ጊዜ ለአለቃዬ ምን ብሎ ይከሳል? ስራ አያሳየኝም። ለምንድን ነው የማታሳየው አለኝ። እዛው እዛው እኮ ተቀብሎት ዝም በል እኮ አላለውም። ለምንድን ነው የማታሳየው ስራ? የተሻለ ሰው ተብሎ ከመጣ ለምንድን ነው ማሳየው?
አንድ ድርጅቱ በአሁኑ ሰዓት የለም እና ሚስማር ፋብሪካ ነበር የሚያመርተው። ድርጅቱ ቃሊቲ ላይ ተከራይቶ ይሰራ ነበር። ለአንድ አመት እዛ ቃሊቲ ስንሰራ ቆየንና ከአንድ አመት በኋላ የተወሰነ ማሽን ጨምሮ ወደ ገላን ሄደ። አሁንም ገላን ላይ እዛ አንድ አመት እንደሰራን ኪሳራ ደርሶብኛልና ያው ካሁን በኋላ ውሌን አቋርጫለሁ ብሎ የ3 ወር ደሞዝ ሰጥቶን አሰናበተን። እንዳሰናበተን እኛ 12 ነበር፣ ሌላው ኮንትራት ነበሩ። ኮንትራቶቹ በቃ ሄዱ፣ እንዳለ ሄዱ። አገልግሎት አልጠየቁ፣ ምን አልጠየቁ፣ በዛው ጠፉ። እኛ 12 ሆና 12ታችን ወደ ፍርድ ቤት ነው ጥቅማ ጥቅማችን ያሟላ ብለን የከሰስነው። ከዛ ቀረበ ለፍርድ ቤት ቀርቦ የመልስ ቃል ክርክር ላይ ምንድን ነው ያለው? እኛ ሁለቱንም ድርጅት ነው የከሰስነው። ለምን ሁለቱም ድርጅት ላይ ነበር። እሱ ስሙን ቀየረ እንጂ ባለቤቱ ያው ነው። ምስክር አምጡ አለ ዳኛ። ድርጅቱን የሚያውቁ ምስክሮች መጡ፣ መሰከሩ። ፍርድ ቤት ወዲያው ወስኖልን አፈጻጸም 4 ዓመት ጨርሶ በአራተኛው ዓመት compensation አግኝተን ያው ተሰናበትን ማለት ነው። እና ይሄንን መናገር የፈለግኩት ያው ግብአት ይሆናል ብዬ ነው።
እዛ ጋር አንድ እህት ያለች።
እኔ ድርጅት ውስጥ ያለውን ነገር መናገር እፈልጋለሁ። ሰራተኛ ማህበር አለ። ልክ ሰራተኛ ማህበር join ስታረጊ አቅጣጫውን የቀየሩ ብዙ ነገሮች ይደርሱብሻል። ግን direct እዚህ ውስጥ ስለገባሽ ነው ተብሎ አይደለም ይሄ ነገር የሚደርስብሽ። አንዷ እኔ ነኝ። ይሄ ድርጅት ሲቀጥረኝ ውል አለኝ። በውል መሰረት ነው የገባሁት። ውሌን ሲያፈርስ ግን አላማከረኝም። የውጭ ዜጋ ብቻ ስለሆነ ምንም አታመጣም በሚል ውል ያፈርሳል። በአንድ ደብዳቤ የማባረር chance አላቸው እነዚህ የውጭ ዜጎች። ይህንን confidence ያመጡት ከየት እንደሆነ እኛም አይገባ ነው። በእርግጥ እነዚህ ማህበራት አሉ። እነዚህ ማህበራት መኖራቸውንስ የሚረዳ ሰራተኛ ስንት ነው? ማህበር ውስጥ ምን አይነት support ነው የሚሰጠኝ ብሎ ስለ ማህበር ውስጥ የሚያውቅ ምን ያህል ሰራተኛ ነው ብለን ስናይ አልተሰራም ብዙ ስራ። በቃ ታዝኛለሽ። የውሻ ያህል treat የሚደረጉ ሰራተኞች አሉ። ምክንያቱም ኑሯችን ነው። በውጭ ዜጋ አሁን አረብ ሀገር ሄዳ እንዲህ ተደረገች ምናምን እኔ አይደንቀኝም፣ እዚሁ እየተደረገ ስለሆነ አሲድ አልደፋበትም እንጂ እኮ መቶታል ይህን ሰራተኛ።
አዎ፣ እኔ የዚህ ፕሮግራም መጀመር ገና ብዙ ነገሮችን ለመፈለግ ምክንያት ይሆናል ብዬ አስባለሁ። አሁን የወጡት ሀሳቦች ልብ የሚነኩ እውነት ናቸው፣ እውነት ናቸው። አሁን ይህን ሀሳብ ስናነሳ ምናልባት እነዚህም ባለሀብቶችን የሆነ ጥላሸት ለመቀባት፣ የሆነ ነገር ልክ አይደሉም ለማለት ምናምን አይደለም። እቺ እያደገች ሄዳ አንድ ሌላ ቦምብ እንዳትሆን መጀመሪያውኑ የሚመለከተው አካላት ሁሉ እኛም ልንሆን እንችላለን፣ መንግስትም ሊሆን ይችላል፣ invest የሚያደርጉትም ባለሀብቶችም ሊሆኑ ይችላሉ። ይህን ጊዜ መንቃት መቻል አለባቸው። የኔ መልእክት ይሄ ነው። ይህን ጊዜ መንቃት አለባቸው። አለበለዚያ ባዶ የሆነ ህሊና ገንዘብ ሊሆን አይችልም። ይሄ በጣም በጣም የወረደ አካሄድ ነው እየተሄደ ያለው፣ በጣም የወረደ። ማንኛውንም ነገር ለማሸጋገር የሚመጡ ወይም ራሳቸውን ለጽድቅ አይመጡም፣ by the way ለማትረፍ ነው የሚመጡት አይደለ? ራሳቸውንም ለመገንባት የሚመጡ ሰዎች የበለጠ ከስረው የሚመለሱም አሉ። እኛንም ሀገሪቷንም አክስረው የሚመለሱ አሉ። ይህን ኢንቨስትመንቱን የሚያራምዱት አካባቢ ትክክለኛ የሆነ ክትትል ማን ነው የሚለውን ከጀርባው ማወቅ ያስፈልጋል። Evaluation 100%
ማጣራቱ ላይ ችግር አለ። Okay፣ እሺ።
ብቻ እኔ investor ነኝ ካለ ምንም እኮ ችግር የለም እኮ። መርካቶን እኮ አጠቃላይ ካርታ አንስቶ ባለሀብት ነኝ ብሎ እኮ ካርታው ከተሰራ በኋላ እኮ forged ሆኖ የተገኘበት አለ። በቅርብ ጊዜ እዚህ ከመጡ በኋላ ቅድም ከተሳታፊ ከተነሳው ነጥብ ስንነሳ ከስር ያለው ነው። ከዛ ከባንክ የወሰደው ገንዘብ አለ።
Bankrupt
እሷን መክሰሯን ያቺ skeleton ኗን እሷን በጨረታ ሽጦ እሱ ግን ዶላሯን መንዝሮ የእኛን ሀገር ዶላር አራቁቶ ወደ ሀገሩ ይገባል። ስለዚህ አሁን የቅድሙ ሀሳብ ላይ ስንሄድ ድርጅቶችን የሚለዋወጡት እችን ለመቦጫጨቅ ነው። የሰራተኛው መብት ለመውሰድ ነው። የሚሰርቀዋት ሀገሪቷን ነው። በቃ የዚህ የባለሙያ ማምጣት ጉዳይ ማን ነው የሚመለከተው? ማን ነው የሚሰጠው ፈቃዱን ከተባለ የኢትዮጵያ መንግስት ሆኖ ግን የሰራተኛና ማህበራዊ ጉዳይ ሚኒስትሩ ነው ይህን የሚሰጠው። በክልልም ደረጃ ቢሮዎች ናቸው ፈቃዱን የሚሰጡት።
ሰው አንድ ሰው ይሄ ነኝ ብሎ ቢመጣ ማለት ነው የምናጣራበት ምን ዘዴ አለ?
አዎ ይመጣል ይመጣል። ለምሳሌ kitchen ብሎ መጥቶ የ kitchen ሰራተኛ ተብሎ መጥቶ እዚህ የትራንስፖርት ወይም ደግሞ የምርት ክፍል ቦታ ላይ ሊመደብ ይችላል። በኋላ ላይ ያንን evaluate አድርጎ እዛ ሙያው ላይ የተመደበውን ሰውዬ ፍቃዱን መስጠት እንጂ ሙያው ላይ እየሰራ ነው ወይ ተብሎ ቁጥጥር አይደረግማ።
ክትትል የለውም፣ ቁጥጥር የለውም።
የለም፣ ቁጥጥር የለውም። ይሄ ነው አንዱ ትልቁ።
መረጃው ልክ ነው አይደለም ብለንስ በምንድን ነው የምናየው? አንድ የውጭ investor መረጃ ይዞ መጥቶ ይሄ ነው ስራዬ ቢል
አዎ ልክ እኮ ነው። እንደውም የሚገርምሽ ነገር ማለት ነው construction ላይ እዚህ visiting መጥቶ construction ስራ ላይ ተሰማርቶ የተገኘም አለ። ይሄ በ visiting የመጣው ሰውዬ እዚሁ ፍቃድ እንዲደረግለት ምናምን ከኤምባሲዎች ጋር ይሄዳል፣ ምን ይላል። ከዛ በኋላ የኛ ሰው ደግሞ በቃ ይሰጠው። ለምሳሌ በኤጀንሲ የሚያሰሩት management ኡ ላይ ያሉ ሰዎች የባለ ሀብቱ ላይ ሆኑ ይችላል። Management ኡ ላይ ያሉ የውጭ እዛ የመደቧቸው ሰዎች ከኤጀንሲው ጋር የራሳቸው ገንዘብ አላቸው። በኤጀንሲ ሲያሰሩ
ኤጀንሲ ምንድን ነው?
ኤጀንሲ ማለት በሙያ ሰልጥኖ ሰራተኞችን በሙያ ሰልጥኖ የሰለጠነ ሰው ለሚፈለገው outsource ለሚደረገው ስራ አቅራቢ ነው፣ supplier ነው።
አቅራቢ ነው፣ supplier ነው። እሺ።
ይሄኛው ሰውዬ ግን በቀጥታ ራሱ ቀጣሪ ራሱ ሰው ጉልበት ሻጭ ይሆናል። በህገ መንግስቱ የተከለከለ ነው። ጉልበት ሰው አይሸጥም፣ ሙያ ነው የሚሸጠው። ይሄ እነዚህ ኤጀንሲ የተባሉ በኢትዮጵያ ውስጥ ማለት ነው ደላሎች ናቸው። By the way ሰራተኛ አቅርብልኝ ይሉታል። ለምሳሌ በ5,000 ብር ከሱ ጋር ሊዋዋል ይችላል። ለሰራተኛው የሚከፈለው ግን ምናልባት 1500፣ 800፣ 1200 ሊሆን ይችላል። ስለዚህ መሀል ላይ ቅብብሎሽ አለ ማለት ነው። መረዳዳት አለ፣ መደጋገፍ አለ ማለት ነው። ይሄ ሀብት ማን ነው? የማን ነው? የሀገሪቷ ገንዘብ ነው። ሁለተኛ ነገር ባለሙያ መጣ አሰልጥን ተባልኩን ያለው ቅድም። አዎ እንደዛ ነው የሚደረገው። ከዛ ምንም ነገር እውቀት የሌለውን ሰውዬ ይመጣል። የቀን ስራው ላይም እንደተባለው እነሱ እንደተናገሩት የቀን ስራው ላይም ያመጣሉ፣ ሹፍርናው ላይ ያመጣሉ፣ ጥበቃው ላይ ያመጣሉ። ጥበቃዎቹ 35 ሺህ ብር ነው የሚከፈላቸው። አዎ
የራሳቸውን ሀገር አምጥተው ማለት
የራሳቸው ሀገር electrician፣ loader operator፣ ሹፌር፣ እንደውም መንጃ ፈቃድ የሌለው ሹፌርም ይሰራል። እኛ ግን መንጃ ፈቃድ ይዘን ሀገራችን ከ30 በላይ ዩኒቨርሲቲዎች በየአመቱ ከ100,000 የሚጠጋ የተማረ የሰው ኃይል ተይው ከገጠሩ የሚፈልሰውን ወደ ኢንዱስትሪ እየመጣን አይደለ?
አዎ።
ከቴክኒክና ሙያው የሚፈልሰውን ተመልከቹ። ስለዚህ ለነዚህ ቅድሚያ ሳይሰጥ ለነሱ ቅድሚያ የተሰጠ ነው። ይሄ በጣም ከፍተኛ የሆነ የሀገር ሀብት እየባከነ ነው። ያለ አግባብን ተመልሶ ወደ ዶላር ነው የሚከፈለው። By the way በዶላር ወደ ሀገራቸው ሲሄዱ በዶላር ተለውጦ ነው አይደል የሚሄዱት? የኢትዮጵያን ብር ይዘው አይሄዱም። ስለዚህ የኛ ሀገር የዶላር እጥረትም አንዱ ያመጣው ይሄ ነው ማለት ይቻላል።
ሌላ ደግሞ በስፋት የሚባለው የስራ ባህል ነው። የኛ የራሳችን የስራ ባህል ምን ያህል ትክክል ነው የሌላው ሀገር ስራ ባህል ጋር ሲመሳሰል ማለት ነው። ለምሳሌ አንድ እንደ ምሳሌ የተነገረኝ የሌላ የውጭ ሀገር ዜጎች ስራው ካላለቀ አይወጡም፣ ሰዓት ደረሰ ብለው አይደል? የእኛ ሰዓቱን ያያል ይወጣል። በዚህ መካከልም የሚፈጠር ምንድን ነው የሚባለው ብዙ ግጭት አለ። ሰው የእኛ ራሱ የስራ ባህላችን አለማደግ፣ ለሰራተኞቻችን በዛ ስራ ባህል ላይ ስልጠና አለመስጠት፣ በመብታቸው በግዴታቸው ላይ አለማስተማር፣ ይሄ ራሱ ምን ጫና አለው? ማንስ ነው መስራት ያለበት ነው?
አዎ፣ አንደኛው ኃላፊነት ያው ዞሮ ዞሮ የመንግስት ኃላፊነት ነው ብዬ ነው የማስበው። ሰራተኛና ማህበራዊ ጉዳይ ዘርፉ ማለት ነው።
Okay።
ሁለተኛ ነገር ደግሞ እንደተባለው ማህበራትም ኃላፊነት አለባቸው። ፌዴሬሽኖች፣ ማህበራትም ጭምር እንዲሁም ኮንፌዴሬሽኑ። ይሄንን ስራ ለመስራት ኢኮኖሚ ያስፈልጋል፣ ሀብት ያስፈልጋል። ባለሀብቱም ደግሞ ለዚህ አይነት የስራ ባህል መፈጠርና ለስራ ዲሲፕሊን፣ ለኢንዱስትሪ ሰላም ለሚደረጉት ስልጠናዎች ደግሞ እሱም ፈቃደኛ ሆኖ ሀሳቡ ሲወርድለት የመደገፍ ኃላፊነት አለ።
የፈንዱን ግን እንደውም የሰማሁት ምንድን ነው፣ ኢትዮጵያ በተለያዩ ዓለም አቀፍ ድርጅቶች ውስጥ ለዚህ ብዙ ፋንድ አለ። ILO ውስጥ አለ፣ አውሮፓ ህብረት ውስጥ አለ፣ UNDP ውስጥ አለ።
ልክ ነው።
ግን ይሄን ተከታትሎ ተቀብሎ ወስዶ ጠንከር ብሎ ማለት ነው የሚያስፈጽም አካል ነው የሌለው። ለምሳሌ ሰራተኛ ማህበሩ ራሱ ምን ያህል የተደራጀ ነው፣ ምን ያህል እዚህ ውስጥ የገባ ነው የሚል ነው።
ራሱ ILO ያለው የገንዘብ አቅምም አሁን ከሀገሪቷ ከምትፈልገው ወደታች አውርዶ ከመስራት ጋር አነስተኛ ነው፣ አይጣጣም። እንደተባለው የተለያዩ ተቋማት ሊኖሩ ይችላሉ እዛ ውስጥ ባንገባም፣ ይሄኛውን ዘርፍ ግን ከመሪዎች የዘለለ አይደለም። ለምሳሌ በኢትዮጵያ ሰራተኛ ማህበራት ውስጥ ከ1675 በላይ ማህበራቶች አሉ። ከ1675 almost 1700 አካባቢ። የነዚህ መሪዎች ለእያንዳንዳቸው 8 8 መሪዎች አሉ ቢባሉ የእሱን መድረስ በጣም ከፍተኛ ነው። እኛ የምንተዳደረው ከብዛቱ አኳያ እታች ወርዶ የአቅም እጥረት አለ።
ሰው ከብዛቱ አኳያ የአቅም እጥረት አለ። እሺ፣
እንደ እያንዳንዳችን ፌዴሬሽን እንደ ኢሰማኮ ደግሞ መሪዎቹን እውቀት መስጠት በሙያ ጤንነት፣ ደህንነት፣ በህብረት ስምምነት ድርድር ቴክኒክ የሰራተኛ ማህበር መሪዎቹ እነሱን ማብቃት በተቻለ መጠን ከአመት አመት ይሰራል።
የምኑን መሪዎች እና እነሱ ናቸው ደግሞ ወደ ታች ማውረድ ያለባቸው ማለት ነው።
እታች ወርዶ ግን እንግዲህ ቀና የሆነ አሰሪ ከተገኘ በጋራ የሆነና መንግስትም የሆነና ሰራተኞቹን ማሰልጠን፣ በሙያ ብቃት ማምጣት፣ የስራ ማህበርን ማዳበር የሁላችንም ነው መሆን ያለበት። ለምሳሌ ያክል
ግን ለማሰልጠንም ያሰሪው ፈቃድ ያስፈልጋል።
አዎ ምን ላይ ታሰለጥኛለሽ ታዲያ? አዳራሽ ያስፈልግሻል፣ ሻይ ቡና ያስፈልግሻል። እነዛ የሚሰለጥኑት አካሎች የራሳቸው የሆነ የስራ ፍቃድም ያስፈልጋቸዋል። ስታሰለጥኝ እኮ ከምርትሽ ላይም ነገ ያመርታሉ፣ ነገ ይለወጣሉ፣ ባለቤትነት ይኖራቸዋል ብለሽ አሁን በሀገር ውስጥ ባለሀብቶች ዙሪያ ላይ አብዛኛውን ነገር ይሄን የመተግበር ስራ በተወሰነ መልኩ እየተሰራ ነው ያለው። ቅድም ያልሽው ነገር አለ። ስራ ሰዓት አይተው ይወጣሉ ምናምን እንዴ በ8 ሰዓት እየታሰበላቸው እኮ ከ1 ሰዓት እስከ 12 ሰዓት ወይም ከ1 ሰዓት እስከ 1 ሰዓት የሚሰሩ ሰራተኞች እኮ አሉ። ከ1 ሰዓት እስከ 1 ሰዓት check ማድረግ ይቻላል። ህጉ ግን 8 ሰዓት ስራ ነው። 8 ሰዓት አሰርቶ ከዛ በኋላ የሚያሰራ ከሆነ በ overtime ነው መሸፈን ያለበት፣ ማሰራት ያለበት።
ማሰራት አለበት።
እሱንም አያደርግም። ህዝብ በዓላት አለ። የትኛው ሰራተኛ ነው በአግባቡ ያን የሚጠቀም? በተደራጁት ዘንድ እሷን መብት እያስከበርን ያለ ነው። ይሄንን እንዲያደርጉ መብታቸው እንደሆነ ህጉ ይሄንን እንደሚል የማሰልጠን። ሁለተኛ ነገር ማንኛውም ሰራተኛ መብቴ ተነክቶብኛል፣ ይሄ ነገር ሊሟላልኝ ይገባል ብሎ በማህበሩ በኩል ከጠየቀ እስከ መጨረሻው ድረስ የህግ ባለሙያ አቁመን እስከ መጨረሻው ድረስ መብቶችን የማስከበር ስራ ይቻላል።
በብዛት የሚታየው ሰራተኛው ስራ ላይ ባለበት ጊዜ አይደለም ለመብቱ የሚፍጨረጨረው።
እሱማ
መፍጨርጨር በጣም የሚጀምረው ከተባረረ በኋላ ነው።
አዎ የስራ ዋስትና ስታጪ እሱን የምትለማመጭበት ነገር የለም እኮ። ከስራ እንዳያባረርሽ እኮ ነው መብትሽ እየተረገጥሽ ዝም ብለሽ የምትሰሪው።
ሰው አንዴ ከተባረርክ
ምን አለሽ? እንደ አጠቃላይ የስራ ባህልን እንደማምጣት አጠቃላይ ደግሞ የባለቤትነት ስሜትን እንደማምጣት ግን ሁላችንም ልንተባበር ይገባል። በመንግስትም በአሰሪውም በሰራተኛው ክፍተቱን የሚሞላ ተቋም አለ። እሱን አውቆ ደግሞ ለመደራጀት መምጣት በተናጥላ ለመጠየቅ ትልቅ ውጤት ያመጣል።
አንዱ ሀብታችን ትልቁ ሰዋችን ነው።
ከማንም በላይ እንዲህ የሚረዳ ከተገኘ ሰው ነው።
እዛ ትልቁ ሀብታችን እሱ ነው። ሰው ስነ ልቦና የተነካ ራሱ ሰራተኛና ሕዝብ ካለ ከገንዘብ በላይ ነው።
አዎ
ገንዘቡ እሱ ስለሆነ ማለት ነው።
እውነት ነው።
እዚህ ጋር ቅድም እጅን አውጥተህ ነበር።
አንዳንድ ድርጅቶች ላይ እኮ መስፈርት አላቸው ሰራተኛ ሲቀጥሩ። በተለይ ደግሞ ሴቶችን ነው ቁመት ያሉ፣ መልክ ያሉ፣ ንግግር ያሉ።
እና ጥሩ ያማረ መልከ መልካም የሆኑ ሴቶች ናቸው ሲቀጠሩ። ለምንድን ነው? Sexually abused ይደረጋሉ እዛ ድርጅት ውስጥ። ይሄ የታወቀ ነገር ነው። እንዴ ስንቶች እህቶቻችን ናቸው እንዴ ልጆቻቸውን ያለ አባት እያሳደጉ ያሉት? ብዙዎቹ ማለት ነው። ቤት ይቁጠራቸው። ምክንያቱም ማንም ከነሱ ወገን የለም።
አሁን እንደውም አንተ ጭራሽ interview ሲደረጉ ይታያል ስትለኝ ገርሞኛል። እና ሴቶቹም እንድትናገሩ ፈልጋለሁ።
ቀጣሪው ማናጀር በጣም shape የሆኑ ሴቶችን ይፈልጋል። ምክንያቱም ያለን የስራ position sales ስለሆነ ድርጅቱን attractive በሆነ ሁኔታ ቆመን product ኡን promote አድርገን ለመሸጥ እንዲያስችለን positive
ሰው እቃ ለመሸጥ የእኛም ሰውነት አብሮ ማማር አለበት ነው ነገሩ።
ይታያል። አዎ፣ እንደዛ አይነት እይታ ነበረው። Even ስንወፍር አይወድም ሰውየው። ወፈር ስትል ለምንድን ነው sales ኦች የወፈሩት?
የራሱ እኮ የመብት ጥሰት ነው። አንድ እቃ ለመሸጥ አንዲት ሴት ልጅ እዛ የምትሰራው ይህን ያህል ኪሎ መሆን አለባት።
Physical እንትኗን በጣም ይናገር እንደነበረ አስታውሳለሁ።
ምን አገባው? ሁለተኛ የሰማሁት ራሱ በደሞዝ አይደል ከወንዶቹ የሴቶቹ እንደሚያንስ ነው የሰማሁት።
ምናልባት የዚህ የደሞዝ ልዩነት በሴቶች ላይ የሚፈጸመው በጣም በግልጽ የሚታይ ነው። አንድ አይነት ተመሳሳይ ስራ ቢሰሩም ወንዱ የተሻለ ይከፈለዋል፣ ሴቷ ደግሞ አነስተኛ ክፍያ ነው የሚከፈላት።
አንድ መስሪያ ቤት
ለዛውም ትልቁን የማይገፋውን ልትሸከም የማትችይውን አፈርና ድንጋይ እየተሸከመች ነው። በኮንስትራክሽኑ ዘርፍ ነው። በጨርቃጨርቅ ዘርፉም እንደዚሁ ያው ልዩነቶች ይኖራሉ። ነገር ግን ምልመላዎች ነበሩ። እንደውም እዛ የሚሰራ ወንድ ልጅ ቆንጆ ሴት ካመጣህ ነው ስራ ዋስትና የሚቀጥለው ተብሎ የሚደረግበትም ሁኔታ ነበረ። በእርግጥ የቀድሞ ጠቅላይ ሚኒስትርም ሌሎች የማህበራዊ ጉዳይም ሌሎችም ታክለውበት እንዲህ አይነት አሰራር መቆም አለበት ተብሎ እንዲቆም የተደረገበት ሁኔታ አለ።
እንዴት በምን ቆመ?
ያው ደፈሬ ተባለ።
ይቁም ብሎ ማስቆም አንድ ነገር ነው።
አዎ ምንድነው?
በምን ቆመ? በምን አሰራር፣ በምን ማዕቀፍ?
አዎ ምንድነው? አንደኛ የሀገራችን ሕግ እንደዚህ አይልም። ስራ ለመቀጠር በቁንጅና በእውቀት ነው፣ በአጭር በረጅም አይደለም። እኔና አንቺ
ገና አሁንም ይደረጋል።
እንግዲህ ውስጥ ያው በይፋ እዚህ ቦታ ነው ለማለት አይቻልም።
እንደዚህ እንደዚህ እያሉ ስለሆነ የምታውቁ ይደረጋል። አሁንም
እሱን እንግዲህ ማጥራት ያስፈልጋል። እንደነበረ ግን አውቃለሁ።
አንዴ ለሱ እድል ልስጠውና እንመለሳለን።
ከ15 ዓመት ጀምሮ የቀን ስራ ነበር የምሰራው እና አሁን ስለ ውጪ ነው አብዛኛው ሰው ሲያወራ የነበረው። ስለ ራሳችን መጀመሪያ መች አወራ እንዴ? አረብ ሀገር መሄድ ይሻላል እኮ። አረብ ሀገር ሄዶ ቢያንስ ቢያንስ አካል ቢጎል እንኳን ገንዘብ ይዞ ይመለሳል። እዛ ሄድስ። እዚህ ያለው ሰው ግን አካሉንም አጥቶ አይምሮውን አጥቶ ገንዘብም ሳይዝ ነው የሚኖረው። መብት እኔ እስከዚህ እድሜ እስከማውቀው ድረስ መብት የሚባለውን ነገር እኔ አይቼ አላውቅም። ኢትዮጵያ ውስጥ መብት የሚባል ነገር የለም። ለዛውም የቀን ሰራተኛ እንዴት እንደሚያደርጉ ማለት እንዴት ሰው በራሱ ሰው ላይ በወንድሙ ላይ እንዴት እንደዚህ አይነት በደል ይፈጽማል? የሰው ልጅ እግሩ በድንጋይ እላዩ ላይ ድንጋይ ወድቆበት እንዴት ተነስና ስራ ብሎ የሰው ወንድሙን እንዴት ያዛል? ስለ የትኛው ውጪ ሰው ነው የሚወራው? ቻይና ተብሎ ሲመጣ ከቻይናው ጋር አስተርጓሚ ነኝ ብሎ የሚመጣው ሰውዬ ራሱን የሚያስቀምጥበት ደረጃ እንዴ! ቤተሰቡ የሚበሉት ነገር አጥቶ እሱ የሚበላው ነገር አጥቶ ከክፍለ ሀገር የሚመጣው ሰውዬ ይሄ አስተርጓሚ ነኝ ብሎ እዛ ጋር የሚቀመጠው ሰውዬ ለሱ የሚሰጠው ፊት የሚያሳየው ነገር በሱ ላይ የሚሰራው ሴራስ ለምንድን ነው ስለዛ ማናወራው? እዚህ ጋር ወንድሜ የሚሰራብኝ ሴራ ስንት በደል አለ አይደል? ስንት ግፍ። ከመሬት ላይ በባሬላ ከሆነ አይፈጥንም ተብሎ ለሁለት አይደለ ለባሬላ የሚያዘው። ስለዚህ እንደዛ ከሆነ ስለማይፈጥን በማዳበሪያ ሞልታችሁ ተሸክማችሁ እስከ አምስተኛ ፎቅ ውጡ እኮ ነው የሚባለው እኮ። እንዴት ነው ሊኖር የሚችል? በቀን ሶስቴ መብላት እሱን ተይው። መልበስ አዲስ አበባ ውስጥ በጣም ይበርዳል። መልበስ አለ እንዲህ መጠጣት አለ፣ መብላት አለ፣ ግዴታ ነው። ለሰራው ነገር እየተከፈለው ነው ወይ የሚኖረው? የቀን ሰራተኛው እየተከፈለው ነው ወይ የሚኖረው? እንዲህ ሰው ድንጋይ ተሸክሞ እየኖረ እንዴት ነው 30 ብር የሚከፈለው? መጀመሪያ ከስር እናውራ እንጂ ከታች ከታች እንዲህ ከታች ከራሳችን እናውራ። እንዴ ቻይኖች እኮ እኔ የምሰራባቸው ቻይኖች የነበሩት ማለት ነው ቅብርር አድርገው ነው ሲያኖሩኝ የነበረው። ለምንድን ነው የምንወሻሹ? ፋፋ ማለት ነው ፋፋ እያመጡልን 25 25 ኪሎ እያመጡልን እየሰራን ራሳችን እያገነፋን እኔ አንድ አመት ተኩል በልቻለሁ። እንደዛ ነበር የምኖረው። ሁሌም ነው ገንፎ መበላው። ግን ሌላ ቦታ ተቀጥሬ ግን ስሰራ ግን ያንን አግኝቼ አላውቅም። እንዴ ስም የሚመዘግበው የቀረ ያልመጣ ብሎ የሚመዘግበው ልጅ ምን እንደሚያገኝ አላውቅም። እኔ ያልቀረውን ሰራተኛ ቀርቷል ብሎ ነው የሚያጋጨው ከሚያሰራው ሰውዬ ጋር። ስለዚህ ማለት እኔ እንጃ እኔ ምን ብዬ እንደምናገር አላውቅም። እና ስለ ራሳችን እናውራ ነው መጀመሪያ። እኔ ሌላ ነገር አይደለም ማውራ፣ ስለ ራሳችን እናውራ ነው።
በጣም አመሰግናለሁ። በጣም ነው የማመሰግነው። So ወደ ውጭ ሄደን የውጭ ኩባንያዎች እንዲያረጉ ከማለታችን በፊት የቀን ሰራተኞች በሌላ ቦታዎች በራሳችን ሀገር ውስጥ ራስ በራሳችን እንዴት ነው የምንተያየው ነው። ለነገሩ ትልቅ ነገር ነው። ምክንያቱም እኛ ስንደራረግ ያየነውን ነው የውጭም የሚያደርገው። ከዛ የተለየ ነገር ሊያደርግ አይችልም። እና የግል ታሪክህንም ስላካፈልከኝ በጣም አመሰግናለሁ። እንደ ትምህርትም የውጭ ከማየቴ በፊት እስኪ መጀመሪያ እዚህ ውስጥ እርስ በርሳችን እንዴት እየተያየን ነው ብለን እንድንተያይም ስለጠቆምከኝ እንደገና በጣም አመሰግናለሁ። Thank you።
አሁን ወንድም የተናገረው ነገር ልብ የሚነካ ነገር ነው። የስራ ቦታችን ላይ የምንገናኝን ሰዎች የምንተያይበት አይን፣ ልቦና፣ የቅን አስተሳሰባችን ምንድን ነው ብሎ መፈለግ ያስፈልጋል።
ማንነታችንን እንደ ኢትዮጵያዊ እንደ ሕዝብ እንድናይ ቆም እንድንል የሚያደርግ አስተያየት ነው። ለማጠቃለል ከጀመርኩበት ተነስቼ ለእኔ ዛሬ ትልቅ ነገር ከዚህ ውይይት ይዤ የምወጣው ነገር ምንድን ነው? አንደኛ እርስ በርሳችን ምን ያህል ስብዕና ተሰጣጥተናል፣ ምን ያህል ተከባብረናል። ሌላ የውጭ አክብረንም አክብረንም ከማለታችን በፊት እኛ ለእርስ በርሳችን ምን አይነት ጥበቃ እናደርጋለን እርስ በርስ ነው። ሁለተኛው ከዚህ ጋር ተያይዞ ትንሽ ገንዘብ ከአንድ ካሰሪ እስከተሰጠን ድረስ የራሳችንን ዜጎች ማንነት compromise ለማድረግ ፈቃደኛ እየሆንን መጥተናል ነው። ይሄ ህብረተሰባዊ ትልቅ በሽታ ነው እና ስንት ሰው ነው የምንሸጠው፣ ስንት ሰው ነው የምናስጎዳውስ ለገንዘብ ስንል የሚለው ነገር ነው። አመሰግናለሁ።